ሰላም ጤና ስጥልኝ ውድ የሕይወት ቲቪ ተከታታዮች፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆን እንመኝላችኋለን። እንግዲህ ዛሬ የአዲስ ዓመት በዓላችንን እያከበርን ነው ያለነው። እዚሁ አዲስ አበባ ከተማ ሀያት አካባቢ ከወይዘሮ ዜና ፉኖሮና ከቤተሰቦቻቸው ጋራ ቆይታ እናደርጋለን። ፕሮግራሙን የምናቀርብላችሁ ከኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ክፍልና ከመላው የሕይወት ቲቪ ባልደረቦች ጋር በመሆን ነው። መልካም ቆይታ ከኛ ጋር እንድታደርጉ እንጋብዛለን። በድጋሚ መልካም አዲስ ዓመት። በመካከላችን እንግዶች አሉ። አብረውን ወይዘሮ ዜና ቤት መጥተን እነዚህ እንግዶች ራሳቸውን ያስተዋውቃሉ። እባካችሁ እንግዶቼ ራሳችሁን አስተዋውቁ። እንደገና ደግሞ መልካም የአዲስ ዓመት በዓል ምኞታችሁን እንድታቀርቡ እጠይቃለሁ።
ስሜ ሰላማዊት ላምቤ እባላለሁ። የአገልግሎት ድርሻዬ በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ሰብሳቢ በመሆን ከሌሎች እህቶቼ ጋር አብሬ እያገለገልኩ እገኛለሁ። እግዚአብሔር እንኳን ለ2018 ዓመተ ምህረት በሰላም በጤና አደረሳችሁ እያልኩኝ 2018 ዓመተ ምህረት እግዚአብሔርን በመፍራት ደግሞም ጌታን በማክበር የእግዚአብሔርን ሀሳብና ፈቃድ እያገለገልን የምንኖርበት ዓመት እንዲሆንልን እመኛለሁ። እንኳን አደረሳችሁ።
ፍሬነሽ ገነት እባላለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት የስራ አስፈጻሚ አባል ነኝ። እንኳን ለአዲሱ ዓመት በሰላም አደረሰን። ይህንን 2018ን እግዚአብሔር የእርሱን ሀሳብና የልቡን ምኞት የምንፈጽምበትና የምናገለግልበት የምንኖርበት እንዲሆን ለሁላችንም እመኛለሁ። እንኳን አደረሰን።
ወይዘሮ አበራሽ አባይነህ እባላለሁ። የመሀል ደቡብ ቀጠና የሴቶች አገልግሎት ሰብሳቢና የኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት የስራ አስፈጻሚ አባል ነኝ። 2017ን በድል አስጨርሶ ለ2018 ዓመተ ምህረት እንኳን በሰላም አደረሳችሁ። አዲሱ ዓመት የድል፣ የስኬት፣ የከፍታ፣ የውጤት ዓመት እንዲሆንልን እመኛለሁ። አመሰግናለሁ።
በመቀጠል ቆይታችን ከእንግዳችን ጋር እናደርጋለን። ዛሬ በዋናነት እንግዳችን የሚሆኑት ወይዘሮ ዜናና ቤተሰቦቻቸው ናቸው። ስለዚህ ወይዘሮ ዜና እንግዳዬ አመሰግናለሁ ጊዜዎትን ስለሰጡኝ። ስለዚህ መልካም ጊዜ የእግዚአብሔር ስም የተባረከ ይሁን። ራስዎትን እስቲ ያስተዋውቁ።
እኔ ዜና ፉኖሮ እባላለሁ። አባቴ ፉኖሮ አናሞ፣ እናቴም አርፍጬ ኦልባሞ ይባላሉ። ለቤቱ ሁለተኛ ልጅ ነኝ። አምስት ልጆች ነን። ሶስት ወንድና ሁለት ሴት ነን። እና ክብር ለእግዚአብሔር ይሁን።
ምን እያደረጉ አሉ ወይዘሮ ዜና? እንግዲህ ከሀገር ውጭም እንደነበሩ ሰምተናል። አሁን ደግሞ አዲስ አበባ ነው ያሉት። በዚህ ጊዜ ቀድሞ ያው እንደሚያገለግሉ እናውቃለን። አሁን ምን እያደረጉ ነው? ምን እየሰሩ ነው ያሉት? እርስዎ ጋር የካበተ ልምድ አለ። ይሄንን ልምድ ዛሬ ላለን አገልጋዮች፣ ዛሬ ላለን ትውልድ ምን የሚሉን የሚያካፍሉን ነገር አለ? ምን እያደረጉ እንዳሉ እስኪ ትንሽ ነገር ቢያጫውቱን።
ክብሩን እግዚአብሔር ይውሰድ። ብዙ ከድሮ የበለጠ ወደ እግዚአብሔር የሚቀርብበት፣ የሚጸልይበት፣ ጌታ የሚያመሰግንበት ብዙ አለኝ። ያው ምንድን ነው፣ ለምድራችን ለኢትዮጵያ እንጸልያለን፣ ለቤተ ክርስቲያን እንጸልያለን፣ ለልጆች ለትውልዱ እጸልያለሁ። ከባድ ብዙ ሸክም አለኝ፣ የሚያስደንቅ ነው። ዛሬም ስለዚህ ሴቶች አገልግሎት ወይንም ምእመን እግዚአብሔርን በመቀባበል፣ ወንዶች ሴቶች በመስማማት እግዚአብሔርን ቢያገለግሉ ብዙ ድል ለቤተ ክርስቲያን ለምድራችን እንደሚሆን አስባለሁ።
ጌታ የተባረከ ይሁን። እግዚአብሔርን ስለ እርሶ እናመሰግናለን። እውነት ነው፣ እርሶ ውስጥ በጣም በጣም የታጨቀ ልምድ አለ። ክብር ለጌታ ይሁንና ዛሬ እዚህ የአዲስ ዓመት በዓል እያከበርን ነው እና የአዲስ ዓመት በዓል አከባበርን እንዴት ነበረ በእርሶ ዘመን የነበረው የአዲስ ዓመት በዓል አከባበር? በዓሉን አስመልክቶ ምን አይነት ነገር ይደረግ ነበር? እንደው የልጅነት ትዝታዎት ያኔ ድሮ የአዲስ ዓመት በዓል ሲከበር እንዴት ነበረ? እስኪ እሷንም ቢያጫውቱን፣ አዲስ ዓመት በዓል ስለሆነ እንዴት ነበረ?
የልጅነት ጊዜ ያው እኔ የተወለድኩት ገጠር ነው። አገር ቤት ዱራሜ ዞን ምሽግዳ ነው የተወለድኩት። ገጠር ብዙም አይደለም የሚከበረው። እኛ ሀገር ያው ገጠር የሚከበረው መስቀል ነበር። የልጅነት ጊዜ በዓል የመስከረም አንድም ብዙም አይደለም እና ዋናው የሚከበረው መስቀል በዓል ስለሱ ነው በደንብ የሚያውቀው።
ስለዚህ በእናንተ ዘመን አዲስ ዓመት አሁን እኛ እንደምናከብር ምናምን የለም ነበር ማለት ነው።
ግን እኔ ትዳር ከያዝኩ በኋላ ከተማ ከወጣሁ በኋላ እሱ ቢባል ይሻላል።
አዎ እሱስ ቢሆን እሱስ ቢሆን አይደለም እንዴ? እሱንም ቢያጫውቱን።
እኔ የልጅነት ጊዜ ስትይ ነው ያንን ያልኩት። ትዳር ከያዝኩኝ በኋላ ከተማ ላይማ በጣም ይከበራል። አዲስ ዓመት እግዚአብሔር አድርሶን ያንን አሮጌን ዓመት ተሻግረን የምስጋና ጊዜ አለን እና ልጆቻችን በሙሉ ይሰበሰቡ ነበር። እኔና ባለቤቴ በሕይወት እያለ፣ ባለቤቴ አሁን የለም፣ ሁሉ ይገኙ ነበረ። ያላቸውን ይዘው በቃ ይገኙ ነበረ እና እንደውም የእግዚአብሔርን ቃል የሚያገለግል መሪ፣ መዘምራን፣ ድራማ ሁሉን አዘጋጅተው ዋና እግዚአብሔርን ነገር የዓመት በምን ሁኔታ እንደነበሩ የምስጋና ጊዜ ይኖራል። እንደገና ደግሞ ለሚያስፈልገው ጸሎት ርዕስ ይዘው ይወጣሉና ነገ መስከረም 1 ነው ሲባል ቀደም ብለው ይገባሉ። በጣም ደስ የሚያሰኝ ዘመን ነበር ያሳለፍነው። ክብሩ ለእግዚአብሔር ይሁን።
አሜን አሜን። እግዚአብሔር ስም ብሩክ ይሁን። እንግዲህ አዲሱን ዓመት በእንዲህ አይነት መልኩ አሮጌው አልፎ አዲሱን ስንቀበል በጸሎት በምስጋና ቀጣዩን ደግሞ ለእግዚአብሔር አደራ በመስጠት በእንዲህ አይነት ሁኔታ አሳልፈዋል። የእግዚአብሔር ስም የተባረከ ይሁን። እንደው ከዚህ ከበዓሉ ድባብ ልውጣና ወይዘሮ ዜና እንዴት ወደ ጌታ መጡ? በምን ያህል እድሜ እያሉ ነበር እርስዎ ወደ ጌታ የመጡት የሚለውን እስቲ ለተመልካቾቼ እንደ ወደ ጌታ የመጣሁበት ጊዜ ብለው የሚሉትን እድሜዎትን ያን ጊዜ የነበረውን ቢነግሩን።
እድሜን እንኳን ያው ገጠር ስለተወለድኩኝ በትክክል አላውቀውም፣ ግን ወላጆቼ ጌታን ስላገኙ በዛው ጌታን ተቀበልኩኝ። ደግሞ የግል አዳኝ አድጌ ውሃ የተጠመቅኩት ሁሉ ተረድቼ ተምሬ ነው እና በልጅነቴ ነው። ክብር ለጌታ ይሁን።
አሜን አሜን። በልጅነት ሆነ ወደ ጌታ የመጡት።
ወደ ጌታ የመጡት።
የእግዚአብሔር ስም የተባረከ ይሁን። ይሄንን ደግሞ ላያይዝና የእርሶ ቤተሰብ ምን ይመስላል? ማለት ከምን አይነት ቤተሰብ ነው የመጡት እርሶ?
መጀመሪያ በጌታ አልነበሩም። እኔ ሲወለድ
እርሶ ሲወለዱ በጌታ አልነበሩም።
እኔ ታናሽ በተወለደች ጊዜ እናቴ ታመሙ። የሆነ አይነት በሰውነታቸው ላይ ቦግ ቦግ ብሎ ወጣና በዛ ምንድን ነው ይሄ ነገር እንደ allergic እንበል ምንድን ነው ይባል። አንድ አጎቴ ጌታን አውቆ ነበርና ሻሜዎ የሚባሉ ሻሜዎ ሰው ይባላሉ። እሳቸው ይህንን እኮ ጌታን ብትቀበይ ከላይሽ ላይ ይረግፋል ብሎ አሏቸው። ነው እንዲያው ከዛ መጥቶ አባቴን አባዮ እንዲህ እኮ ተባለ፣ ጥሩ ነው ደህና የሚሰጥሽ ከሆነ ጥሩ ነው። ከዛ በቃ አባየውን ፈቅዷል፣ እኔ እቀበላለሁ ብሎ መሰከሩ። ፈቃደኛ ሆኖ እጅህን አንስተሽ ጌታን ተቀበይ ተብሎ አጎቴ ጋር እናቴ ቀድሞ ተቀበሉ። ልክ የዛኑ ሰዓት የዛኑ ቀን እየታየ ረገፈ ከላይ ላይ። በጣም ተአምር ነበረ። የድሮ አምልኮ እውነት የጥንቱ ሃይማኖት ስጠን ብሎ የሚዘመረው አስፈላጊ ነው እና እንደዛ ሆነና ይኸው አባዮ በቃ ደህና ከሆንኩ በቃ የኔ ጌታን የሚቀበላለሁ ብሎ አባቴም በዛ ጌታን ተቀበሉ።
አሜን። ክብር ለእግዚአብሔር ይሁን።
ያ ታናሽ እህቴም ሲወልዱ በራስነት ማለት ነው ወፍረዋል። በሰውነታቸው ላይ ምንድን ነው ነገር ነው ወዲያው እንደረገፈ። ከዛ በኋላ ይህንን ጌታን በደንብ እናመልካለን አሉ። አባቴ ቤተክርስቲያን ሽማግሌ ሆኖ የመጀመሪያ በዱራሜ ዞን የመጀመሪያ ምሽግዳ ላይ እምነት ወደ ከምባታ ውስጥ የገባው የኛ አጥቢያ ናት። የመጀመሪያ ነን ማለት ነው።
የእግዚአብሔር ስም ብሩክ ይሁን። እንግዲህ ጌታ አጠራሩ መንገዱ ልዩ ልዩ ነው። ጌታ ይባረክ። እና እንደው ከዚህ ሳልወጣ አሁን ቅድም እርስዎ አንስተው ነበረ በዛ ዘመን የነበረው ክርስትና ብለዋል እና እንደው በእርስዎ ዘመን ስለነበረው ክርስትና፣ ክርስቲያኖች፣ የህይወት ቅድስና፣ አገልግሎት፣ ፍቅር፣ እንግዳ ተቀባይነት፣ በተለይ ደግሞ እርስዎ እንግዳ ተቀባይ እንደሆኑም ሰምቻለሁ። እስቲ ይችን ነገር እንደው በዛ ዙሪያ አንዳንድ ነገር ቢያወሩ።
ያው በልጅነቴ ወደ ትዳር ከያዝኩ በኋላ
ወደ ትዳር ከያዙ በኋላ
ትዳር ከያዝኩኝ በኋላ ባለቤቴ በጣም የሚመቸኝ ነው። ባለቤት ተስፋዬ ቀልቦሮ ይባላል። በጣም የሚመቸኝ እና እግዚአብሔርን የሚወድ፣ እኔ የሚለውን ነገር የሚስማማ፣ እውቀት አለሽ የሚል የሚደግፈኝ። ከዛ ቤተ ክርስቲያን አጥቢያ እና አብረን እናገለግላለን እና እኔ እናቶች መሪ እሆናለሁ፣ እሱ ምክትል ይሆናል። ብዙውን ጊዜ ቦርድ ስብሰባ እንቀመጣለን አንድ ላይ፣ ወጣቶች ተወካይ፣ የሴቶች ተወካይ ሰብሳቢ ስለሆንኩኝ አባቶች ጋር ብለን እንቀመጣለን እና ከዛ ስብሰባ ላይ እንወያያለን እና እንግዳ ሲኖር ይዘን ወደ ቤት እንሄዳለን። ያው መሪዎች ነንና እኔ የሴቶች መሪ ነኝ፣ ባለቤቴም ምክትል ሰብሳቢ ነው። ቤታችን ወጣ ይላል፣ ግን ደስ ብሎን ይዘን እንሄዳለን። ባለቤቴ ደስተኛ ነው። ቤቴም ክብር ለእግዚአብሔር ሙሉ ነው። ልጆቼም የሚመቹ ናቸው እና በልጆቼ መሀል ደግሞ ታላቅ ልጄ በጣም ጎበዝ ናት። አገልግሎትም አልገባችም። የጸሎት ጓድ ናት አጠገቤ ያለች። ሌሎች ሁሉ መዘመሪያን ናቸው። እሷ ግን ጸሎት ጓድ ስለሆነች የሚጎለው ሁሉ ታሟላለች።
ታሟላለች።
ስለዚህ ጌታ ይባርክ ብዬ የተባረከ የሚያሳርፍ ባል ይስጥሽ ብዬ።
አሜን። ገኒ የሚያሳርፍ ባል ይስጥሽ።
እኔ ከአሜሪካ እንደመጣሁ እነሱ ጋር ነበር፣ እነሱ ነበር የተቀበሉኝ። አሪፌ በኋላ አንዳንድ ነገር ገንዬ ምነው ፊትሽ ላይ እና ጎንበስ ስትል ጣ ያደርጋታል። ዝም በል እባክህ እናቴ መርቃኝ ነው ትላለች። ክብር ለእግዚአብሔር ይሁን።
አሜን አሜን። የእግዚአብሔር ስም ብሩክ ይሁን። በጣም ደስ ይላል። የዜና ያው ስለ እርስዎ ታሪክ ስንሰማ እንግዶችን የሚቀበሉ፣ የሚያስተናግዱ፣ ከልጆች መካከል እንግዳ ሲመጣ የሚበሳጭ፣ እንደው አልጋ ልቀቅ ሲባል፣ እንደው እግር እጠብ ሲባል እንደው የሚያስቸግር ነበረ? ማንም አያስቸግርም።
አገልግሎት እንደሆነ
አገልግሎት እንደሆነ ይገባቸው፣
ዋጋ እንዳለው አስተምረናቸዋል። ባለቤቴ ማታ ጠዋት በደንብ በእግዚአብሔር ቃል አስተምሯቸዋል። እንግዳ መቀበል፣ እግዚአብሔር ቃል እንግዳ ለመቀበል ትጉ ይላል ሮሜ ምዕራፍ 12 ላይ። ስለዚህ በደንብ ስለሚማሩ አልጋ ቢለቁ ምን ብሉ በጣም ደስተኞች ናቸው።
እግር ቢያጥቡም አይከፋቸው፣
ምንም ችግር የለም። የገጠር ሳይ ነው አይሉም። ምክንያቱም እኔና ባለቤቴ ገጠር ነው የተወለድነው። ከገጠር ብዙዎች ይመጣሉ። ስለዚህ ለምደዋል። ምን ችግር የለም። ክብሩ ለእግዚአብሔር ይሁን።
አሜን አሜን። እንደዚህ አይነት ግሩም ልጆች እግዚአብሔር ስለሰጦት የእግዚአብሔር ስም ብሩክ ይሁን። ወደ ጋብቻ ልግባ። ከጋሽ ተስፋዬ ጋር እንዴት ተዋወቁ? ተዋዳችሁ ነው? እንዴት ተዋወቃችሁ? እንደገና ደግሞ ያኔ ዛሬ ዘመን እንደምናደርገው ከተዋወቅን በኋላ ለቤተ ክርስቲያን ማሳወቅ፣ ቅድመ ጋብቻ ትምህርት መማር፣ እንዲህ እንዲህ አይነት ነገሮች ነበሩ። መጀመሪያ ከእሳቸው ጋር እንዴት ተዋወቁ? እስቲ እሱን
በእኛ ዘመን የሚታወቀው እንዴት ነው? ወንድየው ይጠቆምለትና ወሬ ሰምቶ ቀጥሎ ወደ ቤት ነው ተጠቁሞለት ወደ ቤት መጣ እና በቤታችን ደግሞ አባታችን ታስሮ ሞቷል እና አባባ ፉኑሮ ልጆች ብለው ይጎበኙናል። ከሌሞ አባባ አባጎሌ ይመጣሉ። ከቤራና አባ ሄለሞ ይመጣሉ። በቃ ምርጥ የገሌ የገሌ የምንላቸው ሁሉ ይመጡና ይጎበኙናል። ስለዚህ ሁልጊዜ እንግዳ ስለሚመጣ እኔን ጠይቀኝ ባለቤት ሲመጣ ያው ሊጎበኘን የመጣ ሰው ነው ብዬ ዜና በይ እንዲህ አስተናግጅ ይባላል። የቱ ሁለተኛ ልጅ ስለሆንኩም ቡና ፈልቶ ምቀዳ እኔ ነኝ። ስለዚህ በደንብ አየኝ፣ ተመላለሰ። እናቴ ግን አውቀዋል። እናቴ አውቆ ስለነበር ይህን ጠጋ ጠጋ ፊት ፊት ሲያደርጉ እሺ አብረሽ ብይት የተባለ መሶብ አቅርቤ አብሬ እየበላው አይብ አውጥቼ እየሰጠሁት ያው ቤተክርስቲያን በሙሉ እየመጣ ስለሚጎበኘን ያ ጎብኝ ሰው መስሎኛል።
ስለዚህ አይብ እየወጣ ማንካ ለብቻ አለ ብላ እንጂ እያልኩ ጋበዝኩት።
እርሶን ሊጠይቁ እንደመጡ አላወቁም።
የሚጠይቀን አገልጋዮች እየመጡ እያመሰለኝ በደንብ ገለባብጦ አየኝ።
ጌታ የተባረከ ይሁን። ከዛ በኋላ ለቤተ ክርስቲያን ማሳወቅ አይነት ነገር፣ የቅድመ ጋብቻ ትምህርት፣ እንደዚህ አይነት ነገሮች ነበሩ።
ቅድመ ጋብቻ ትምህርት የለም፣ ግን ቤተ ክርስቲያን ማሳወቅ አለ። ምክንያቱም እኔን እንግዲህ ያለ ቤተ ክርስቲያን ፈቃድ ማንም አይጠይቀኝም እና አይሰጥም እና እናቴ አሳወቁ። ወዶታልና እንደዚህ እንደዚህ ሲባል አይ ቆይ እስቲ ብለው ተሰብስበን ከአፋጣኝ እንጠይቃለን እና በግፊት በወሬ መሆን የለበትም ኖሮ ልጅ ብለው ተሰበሰቡ። እናቴ ወዶታል፣ ታሪኩን ሁሉ ሰምተው እና እንዲህ እንዲህ ነው ብሎ ነግሮኝ ነበር። እና ወይ እኔ ሳልማር ከአሁኑ እያልኩ ነበር። ገና ስንተኛ ክፍል ነኝ? ከሁለተኛ ወደ ሶስት ተዛውሬያለሁ።
ያኔ ለትዳር ሲጠየቁ የሚገርም ነው። ስንት ዓመት ይሆኑ ነበር?
እኔ ስንት ዓመት ይሆነኛል አላውቀውም። እና በኋላ እንመጣበታለን። አምስተኛ ክፍል ሲማር የነበረ ፎቶ ያው
ይሄ አምስተኛ ክፍል እያሉ ይገርም ነው።
አምስተኛ ክፍል እያሉ። እና ከሁለት ወደ ሶስት ተዛውሬ እያለሁ ነው፣ የክረምት ላይ ነው ይሄ የሆነው። እና ተሰበሰቡና ሽማግሌዎች ይሄ አባ ሰልፍሶ ልጅ ተስፋዬ ቀልቦሮ የሚባለውን ወደሻል አሉ። ጠይቆ በቃ እሷን ጠይቅ፣ ያልፈቀደችውን አንሰጥም አይሆንም ብለው፣ እናቴ ግን ወዶታል እና ነግረዋል። እንግዲህ አማላጅ ይሆናል እና ልጄ ይሄን ልጅ ወድጄዋለሁ፣ በጣም የሚመችሽ ነው ይታየኛል፣ በጣም የሚጠቅምሽ ነው ብለው መከሩኝ። ከዛ ምንም መልስ አልሰጠሁም፣ ዝም ብዬ በቃ። ከዛ መጨረሻ ላይ መጥተው ሁለተኛ በር አለ አይደል የገጠር ቤት፣ እሱን ዘጉና እንዳልወጣ ሽማግሌዎች መጥተው ለካሳቸው እናቴ ያውቃሉ። ቡና ተፈልቶ ተጠጥቶ ተስፋዬ ቀልበሮ አባ ሰልፍሶ ልጅ የሚባለው ወደሻል ይላል። ከሳጠራ ጓዳ ነበር። አዎ በይ አዎ በይ ይሉኛል እናቴ። እኔ እንደ ተሽኮርምሜ ዝም ቢያልኩ ጸጥ፣ ግን ወድጄዋለሁ።
ወደውታል። ልቦ እየወደደ ግን ይሽኮረመማል።
ብዙ ጠይቁኝ ነበርና ግን ከዛ ውስጥ እኛ ትውውቃችን እንግዲህ አባታችን አሳላ ሞቱ ተብሎ ሁሉ የመጣ ስለሚጎበኘን ብዙዎች ይጠይቁን ጀመር። እናሳድጋታለን እንደዛ እና ከዛ መሀል ግን ይህንን ነው የወደድኩት። እናቴ ደግሞ ተጨማሪ ስለ ጸጥ አልኩኝ፣ ዋጋ አስከፈልኳቸው። ልጄ እሱን እሻት እንደሆነ ሁሉ ነገር ያንቺ ነው። ታዲያ እኔ ትምህርት ሳልማር እንዴት? ምንም ችግር የለም ያስተምርሻል ብለው ሁሉ በጣም እያጽናኑኝ፣ በኋላ ሽማግሌዎች ዜና ፉኖሮ ተስፋዬ ቀልበሮ አባ ሰልፍሶ ልጅ የሚባለውን ወደሻል፣ ጓዳ እሺ በይ ኢቤቱ ኢቤቱ እሺ በይ ኢቤቱ እሺ በይ ይሉኛል። ከዛ በቃ አቤት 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 ደስ አላቸው። ከዛ እውነት ነው አሉ። በቃ ከዛ እዚህ መማር የለባትም የሚጠልፎ ጠለፋ ነበረ ባህልኛ ሀገር እና ይርጋለም ነበረ እሱ የምኖረው እና ይርጋለም አዳሪ ሆስቴል ትምህርት ቤት ጠይቆ አግኝቶልኝ ሉቴራን ኖርዌጂያን ሉተራን ሚስዮን መካነ ኢየሱስ ግቢ ሆስቴል አለ አዳሪ ወጣቶች ሴቶች ቤት ሶስተኛ ክፍል እዛ እየገባሁ ሶስተኛ፣ አራተኛ፣ አምስተኛ ስማር ምንድን ነው የሆንኩት? ቀዳማዊ ኃይለ ሥላሴ ይርጋለም የሚጎበኙ ይመጣሉ። ከዛ ከሚሽን ትምህርት ቤት ሁለት ሴቶች ተመርጠው አበባ ይሰጣሉ ተባለ። ከዛ ዜና ኑሮና በላይ ባዩሽ በላይ ይሰጣሉ ተብሎ ተመረጥን ከሚሽን ትምህርት ቤት። ከዛ ይህን ቀሚስ የዛን ጊዜ ነው አዲስ የተሰፋልኝ።
ያኔ የተሰፋልዎት ነው።
ያኔ የተሰፋልኝ።
ግን ለምንድን ነው የተመረጡት? ቆንጆ ስለሆኑ?
ሁለታችን በቃ እንዋደዳለን። መርጦ ከአዳሪ ትምህርት ቤት ዜና ኑሮና በላይነሽ ባዩሽ በላይነሽን ባዩሽ በላይን መረጡ። እዛ እሷም የዚያን ቀሚስ ነው ያሰፈችው። አንድ ቀሚስ አሰፍታ ተዘጋጅተን ባንዲራ እንዲለብሰን ወይ ባንዲራ ለብሼ ብነሳ ጥሩ ነበረ። አምስተኛ ክፍል ሰኔ ወር ላይ ፎቶ ነው የተነሳሁት። በዛ ነው አመት ነው አገባሁት።
ለኃይለ ሥላሴ አበባ ሰጡ።
አበባ ሰጠው፣ ብር ተሸለምኩ።
እኔ ለቀዳማዊ ኃይለ ሥላሴ ሰጠው፣ እሷ ደግሞ ለእቴጌ መነን ሰጠች። ባዩሽ በላይ ብር ተሸልመናል።
የሚገርም ነው። በዛ ብር ምን ገዙ?
እሱ አይነገርም፣ ምስጢር ነው፣ ምስጢር ነው።
ይገርማል።
በትምህርት ዘመኔ እናይቻለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በድጋሚ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ከወይዘሮ ዜና ጋራ የነበረን ቆይታ እጅግ ድንቅ ጊዜ ነው። የእግዚአብሔር ስም የተባረከ ይሁን። አሁን ደግሞ እስቲ ከልጆቻቸው የምንሰማበት ጊዜ ይሆናል። ሶስተኛ ልጃቸው እንደሆነች ሰምቻለሁ። ራሷን ታስተዋውቅና ምንድን ነው ከአባታችሁ ከእናታችሁ የተማራችሁት ከህይወታቸው ከአገልግሎታቸው ዛሬ ለእናንተ የጠቀማችሁ ነገር የምትዩ ካለ?
ገነት ተስፋ ይባላለሁ። የአራት ልጆች እናት ነኝ። ባለቤቴ ኢንጂነር ተከተል ማርቆስ ይባላል። ልጆቼ ያው ዶክተር በእምነት ተከተል፣ ባርኮት ተከተል፣ ማይሌት ተከተል፣ ምስጋና ተከተል ይባላሉ። ከወላጆቼ የተማርኩት ከአባቴ እንግዲህ ቅድሚያ ለአባወራው ነው የምሰጠው። ከአባቴ የተማርኩት በጣም አባቴ የፍቅር ሰው ነው። በጣም ፍቅር ይሰጠናል። በጣም ከፍቅሩ የበዛ ነው። በጭራ ገርፎም የሚያለቅስ አባት ነው። አንድ ቀን ተገርፈን ይችን ቀን አለ የምለው ቀን ትዝ አይለኝም። ከዛም ውጭ ደግሞ በጣም የይቅርታ ልብ ያለው ሰው ነው። ከዚህም የተነሳ በፍቅርና በይቅርታ ስላሳደገን እኛም በትዳራችን በቀላል በይቅርታ እንድንኖር ትዳር ቀላል እንዲሆን ጠቅሞናል። ምክንያቱም በጣም የይቅርታ ልብ ስላለው ለእኔ ዛሬ ይቅርታ መግለጽ ከእኔም ከባለቤቴም ጋር በጣም ለእኔ ቀለለኝ፣ በትዳሬ ትልቅ ቀለለኝ ብዬ የምለው ከዚህ ከወላጆቼ በተለይ ከአባቴ ያገኘሁት ያ ጠቅሞኛል ብዬ አስባለሁ። ቀጥሎ ደግሞ ከእናቴ ያገኘሁት በጣም የጸሎት ህይወት እንድኖረኝ ለሁላችንም በጣም የጸሎት ህይወት አለን። በዛ ላይ ደግሞ እንዴት ነው ልጆቻችንን ስናሳድግ በጸሎት አቅም ጉልበት እንደሆነን በምንጸልየው ሁሉ እግዚአብሔርን እየፈራን ጸሎት ምን ያህል ጉልበት እንዳለው ልጆቼንም ሁሉ በተለይ ጾም ጸሎት በጣም ኃይል እንዳለው ስለተረዳውኝ እኔም እስከ ዛሬ ድረስ አንድ ነገር ከእግዚአብሔር አንድን ነገር ለማግኘት በጾም በጸሎት በመትጋት በብዛት ያገኘሁት ነገር እንዳለ ከእሷ ደግሞ በይበልጥ ጾም ጸሎት በመጸለይ ትልቅ ውጤት እንደምናገኝ ከእናቴ በጣም ተምሬያለሁ። የጸሎት አቅም ቃልን እንድናነብ በቃ የተለያየ ጥሩ ያልሆነውን ነገር እንዳናነብ ብዙ ተመክረን ነበር። ከዚህም የተነሳ እኛ ብዙ ተጠቃሚ ነን። እኔ ደግሞ በይበልጥ ተጠቃሚ ነኝ።
ጌታ የተባረከ ይሁን። እንግዲህ ከወላጆቻችሁ ትልልቅ ቁም ነገሮችን ነው ያው የክርስትና ዋናው መሰረት ነው ይቅርታ፣ ይቅርታንና እንደገና ደግሞ ጸሎት ከእናት መማር ትልቅ ነገር ነውና ጌታ የተባረከ ይሁን። እንደገና ደግሞ ከእናቷ አጠገብ ያለችው እሷም ራሷን አስተዋውቃ።
እሺ፣ ስለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ደግሞ የተመሰገነ ይሁን። ስሜ ትዕግስት ተስፋዬ ይባላል። ባለቤቴ እዚህ በመካከላችን አለ፣ ፕሮፌሰር አክሊሉ ዳለሎ። ልጆቼም አሉ፣ እልልታ አክሊሉና ክራንዝ አክሊሉ ይባላሉ። ሁለት ልጆች አሉኝ። ጌታ ስለ ቤተሰቤ ጌታን አመሰግናለሁ። ከወላጅ አባቴና ከወላጅ እናቴ ብዙ ነገር ነው የተማርኩት። ስለ እነሱ በቅድሚያ እግዚአብሔርን በጣም አመሰግናለሁ። ከነሱ በመወለዴ ከቤቱ ደግሞ ስድስተኛ ልጅ ነኝ። ከታች ስለሆን ከኔ በታች ያለችው መዲናት እዚህ በመካከላችን ያለች፣ ከስር ላለነው በተለይ ጥሩ እንክብካቤ ይደረግ ነበረ። ገኒያ የከፋትም እርግጠኛ ነኝ። ታናናሾች እንደመሆናችን መጠን በተለይ ከኔ ታላቅ የሆነች ሀይሚ፣ እኔ፣ መዲ ለሶስታችንም ትንንሽ ስለሆንን ከቤቱ የተለየ እንክብካቤ ሲደረግልን አያለሁኝ። ብዙ ማስተውለው ነገር ስላለ ከአባቴ ብዙ ነገር ነው የተማርኩት። ቅድም ገኒ እንዳለችው በጣም የፍቅር ሰው ነው። በእውነትም በጣም ከምላችሁ በላይ የፍቅር ሰው ነው። የልጆቹ ነገር የማይሆንለት በጣም የሚሳሳልን አባት ነው እና ፍቅር ስለሆነ ፍቅርን ሰጥቶ አሳድጎናል እና ዛሬ ላይ ሳስብ ለልጆቼ የማስተላልፈው አንድ ነገር ቢኖር ፍቅርን በቃ በመስጠት ማሳደግ እንዳለብኝ ያ ትልቅ ትምህርት ለእኔ ሰጥቶኛል። ሌላው ደግሞ በእግዚአብሔር ቃል እውቀት በማስተማር እንደ የቤተሰብ ፕሮግራም ቤታችን ውስጥ አለ፣ በየቀኑ ማታ ማታ አለ እና ያንን ፕሮግራም በመምራት እንደ አባት የእግዚአብሔርን ቃል በማስተማር ይመክረንና ያስተምረን ነበር። የአገልግሎትም በማከፋፈል አገልግሎትን ከቤት እንድንለማመድ ተራ ወጥቶልን እንድናገለግል እየፈራንም እየተንቀጥቀጥንም በልጅነት የእግዚአብሔርን ቃል በማስተማር እድል እንዲሰጠን ሆኖ ሲያገለግል በደንብ አይቻለሁና ስለ አባቴ ብዙ ማውራት እችላለሁ። በእርግጥ ይሄን ካልኩ ይበቃኛል። አንድ የምጨምረው ከክርስቲያን ጓደኞች ውጭ ሌላ ጓደኛ እንዳይኖረን፣ ምናልባት ልጆቼ በትክክለኛ መንገድ እንዳይገቡ ከሚል ፍርሃት ሊሆን ይችላል እና ብዙ አይፈቀድልንም ነበር። አንድም እናቴም አትፈቅድም። ሁለቱ ተጋግዘው ከክርስቲያን ጓደኛ ውጭ ቤት ውስጥ እንድናመጣ አይፈቀድም ነበር እና በዛ በዛ አሁን ላይ ሳስብ ብዙ የጠቀመን ነገር አለ። ከእናቴ ከወይዘሮ ዜና፣ እኛ አብዬ ነው የምንላት፣ ከአብዬ ብዙ የተማርኩት ነገር አለ። ግን ከብዙ ነው አሁን አንድ ሁለቱን ብቻ ለመናገር የምሞክረው። የፍቅር እናት ናት እሷም። በእርግጥ ከእሷ በጣም ብዙ ነገር ያገኘሁት የጸሎት ሕይወቷ በጣም ይማርከኝ ነበር። ልጅ እያለን ጾም ጸሎት ገብታ ሙሉ ቀን፣ በተለይ አርብ ነው አይደል? አርብ የጾም የጸሎት ቀኗ ነው እና ያ ትጋቷ የሆነ ተጋብቶብናል። አሁን ላይ ትዳር ላይ ሆኜም ሳይሆን በልጅነት በወጣትነት ጊዜ ያንን ነገር ይዤ እንድማር ወይንም በዛ ህይወት ውስጥ እንዳልፍ ትልቅ እገዛ አድርጎልኛል። ሌላው እግዚአብሔርን በመፍራት ተጠንቅቀን እንድንኖር፣ ከማይመቹ ጓደኞች ጋር አብረን ስናሳልፍ የምትከታተለን እናት ናትና ይሄንን ለማለት እወዳለሁ።
እግዚአብሔር ይባረክ። እንግዲህ ከመልካም ወላጆች መልካም ልጆች ተወልዳችኋልና የእናንተም ልጆች እንደዚሁ መልካም ልጆች ናቸውና ጌታ የተባረከ ይሁን። እንግዲህ ከዚህ ቤተሰብ ጋራ አብረን መልካም ጊዜ እያሳለፍን ነው። በድጋሚ እንኳን አደረሳችሁ። ከአፍታ ቆይታ በኋላ እንመልሳለን። ከወይዘሮ ዜና ጋር ያለንን ጭውውት አልጨረስንም፣ እንቀጥላለን። ወይዘሮ ዜና ቅድም ሲናገሩ ስለ አባቶት አንስተው ነበረ። እኛም የሆነ የሰማነው ነገር አለና የእርሶ አባት ለምንድን ነው የታሰሩት? የት ነው የታሰሩት?
ክብር ለእግዚአብሔር ይሁን። ጌታን በተቀበሉ 2 ዓመት፣ ሁለተኛ ዓመት ላይ መጤ ሃይማኖት ያዙ ብለው ባለአባቶች ምንድን ነው የሚባሉ አሉ የተመረጡ፣ ይህን ነገር ማስጣል አለብኝ ብለው ምሽግዳ ለመጀመሪያ ጊዜ የተጀመረ አምልኮ ነበርና ሰዎች እያመኑ እየተጨመሩ እናመልክ ነበር። ሳር ቤት ተሰርቶ አባባፎቼ በሚባለው ሰውዬ በራፍ ሳር ቤት ተሰርቶ እዛ ነበር እናመልክ ነበረ። እሁድ እሁድ እናመልካለን። ሰው እየተጨመረ ነው፣ ጌታን እየተቀበለ ነው። ከዛ ሰው ይበዛ ነበር። ኧረ ይሄ ነገር ምንድን ነው የተጀመረ ብለው ከሆሳዕና ወታደሮች አስመጡ። 10 ወታደር ባልረሳ እንደዛ ነው። እነዛ ሆኖ እኚህ ቤተክርስቲያን ባለ ሰውዬ ቤት ላይ ሰፈሩ፣ አባባ ፎቼ ቤት።
የኔ አባት የቤተክርስቲያን ሽማግሌ ናቸው። እኚህ ደግሞ የቤተ ክርስቲያኑ በራፍ፣ የዛን ዘመን እገሌ ቤተ ክርስቲያን ነው ይባላል። ፎቼ ቤተ ክርስቲያን ምሽግዳ ይባላል። እና እንዳሁኑ ቃለ ሕይወት አይባልም። ዛሬ ቃለ ሕይወት ቤተ ክርስቲያን ናት ያዝ በዛው ቦታ። ከዛ መጥቶ ሰፈሩ። ምንድን ነው ይሄ? ምንድን ነው የጀመራችሁት ነገር? ይሄ መጤ ሃይማኖት ምንድን ነው የጀመራችሁ ብለው ኃይለ ቃል እየተናገሩ ለነ ወታደሮች እዛ ተነጠፈላቸው። ሰፊ ቤት ነው፣ ሳር ቤት። በመሀል ላይ ሳጠራ ይኖራል። በሳጠራ መሀል ላይ ጓዳና ሳሎን ላይ ሳጠራ ይሆንና በሳጠራ መሀል ላይ ኩራዝ ይቀመጣል። ያ ኩራዝ ሳሎን የሚያሳያል፣ ተወዲህን ያሳያል። በዛ አባባ ፎቼን በወታደሮች ስልት ግጥም አድርጎ ምሰሶ ላይ ሰቀሉ። እኩለ ሌሊት ላይ ሰውየው ተጨንቆ ወይኔ እናቴ አሉ ከምባተኛ። ከዛ እህትየው ነበረችና በደንብ አይታ ገመዱን ተንጠራርታ ወርሜ ቆርጮ መቁረጫ ትልቁ አለ እኛ ጋር፣ በሱ ገመዱን ቁርጥ አረገችና ሰውየው ዱብ አሉ። በዚህ ሰዓት ኩራዙ ኡፍ አለችው፣ ጠፋ። በዚህ ጊዜ ወታደሩ ሊያስፈራራ ሊተኩስ ይሁን ምን ይሁን አላውቅም። ያ ጥይት ባረቀና ወታደር ወዛው ጭጭ አለ፣ ሞት። ከዛ ወታደሮች ጩኸት ኡ ሲባል አባቴ ምንድን ነው አቶ ፎቼ የሚተፈጠረ ቤተክርስቲያናችን ጋር ብለው በሩጫ ክርስቲያኖች ከያሉበት ተሰበሰቡ። አባቴ እንግዲህ ሰውዬ ሲሞት ወታደሮች ሲሞት በቦታ አልነበሩም። ከዛ መጡ ተሰበሰቡ፣ ክርስቲያኖች ማለት ነው። ይህንን ሰውዬ የገደላችሁት እናንተ ናቸው እንላለን። ይህንን ጌታ ካዱ። ምንድን ነው ጌታ ጌታ የምትሉት ብለው ይህ መጤ ልታስፋፉ እዚህ የጀመራችሁ ተካዱ ብለዋል። ብዙዎቹ ፈርቶ የካዱ አሉ። እንዴ አንክድም ይህንን ጌታ፣ ኧረ ከበሽታ የፈወሰን የነፍስ የስጋ መድኃኒት የሆነውን እግዚአብሔርን አንክድም አሉ። የኔ አባት ቤተክርስቲያን ሽማግሌ፣ ከዛ ደግሞ የባለቤቴ አክስት ልጆች ሁለት አጥቢያ የነበሩ ፊታሞ ዋቤቶና መንታሞ ዋቤቶ የሚባሉ መጡ። እነሱም አንክድም አሉ እና እንደዛ ሆኖ ሆሳዕና ነዷቸው። በእግር ነው የሚኬደው።
ሆሳና፣ ከዱራሜ ሆሳና።
ዱራሜ ሆሳዕና። ብዙዎች በዛ መሀል ካዱ። አባቴ አልክድም፣ በቃ አልክድም ይህን ጌታ፣ እንግዲያውስ ካልካዳችሁ ይህን ወታደር እናንተ ገደላችሁ፣ ኑሮ አቀባበላ መንታሞ ታኮሳ እንዲህ እንዲህ እንላለን ብለው በሉ የፈለጋችሁ በሉ፣ እኛ አላረግንም። ሐሰተኛ ምስክሮች ግጥም አድርጎ ገድለዋል። ኑሮ አቀባብለዋል፣ መንታሞ ተኩሰዋል፣ በቃ ብለው አሏቸው። ሆሳዕና ሁለት ሰዎች ሞቱ። ወህኒ ቤት እንደደረሱ እንትን አንድ ወር ያህል ቆይተው ፊታሞ ዋቤቶ እና ቦቄ አሸንጎ የሚባሉ ከሚሽታ እዛው ሞቱ፣ እዛው ተቀበሩ። 10 ዓመት ነው የተፈረደባቸው። የኔ አባት እና ይሄ ቤተክርስቲያን በራፍ የነበረ አባት ፎቼ፣ አባ መንታሞ ሶስቱ አሰላ ሄዱ።
አሰላ።
አሰላ።
ከዱራሜ አሰላ።
ክፍለ ሀገር ያኔ አሰላ ነበረ። አሰላ ሄዱ። ቀደም ብለው አባባ መንታሞ ሞቱ። ቀጥሎ 9ኛ ዓመት ላይ የኔ አባት ሞቱ። ከዛ እነዚህ አለቁ። በቃ ሄዶ ታሪክ ያወራ ብሎ አባች ፎቼን የቤተክርስቲያኑ በራፍ የነበሩ ሰውዬ አንድ ዓመት ምሕረት ተደርጎላቸው መጡ። እና እኚህ ያንን ቤተክርስቲያን ቦታ ጨምሮ ሰጥተው ዛሬም ምሽግዳ ቃለ ሕይወት ቤተክርስቲያን እዛ በሰፊ ቆርቆሮ ቤት ተሰርተው ይመለካል። እኛ ሰፋ አድርጎ ሰጡ። መጥተው ለእኔ ሞራል ነው የሆኑት። አባቴ ምን ብሎ ለእኔ እንደሚጸልዩ ይነግሩ ነበር። እኔ ቤት ልጅ አለችኝ፣ እኔ ታላቅ ወንድ አለኝ፣ ግን እኔ ልጅ አለችኝ፣ በቃ ቤቴ የሚታስተዳድር ይል ነበረ፣ ይጸልይ ነበር። የተለየ ለአንቺ ወይ ጉድ አሉ። እሺ በቃ ደስ ይለኛል ስለ አባቴ ሲያወሩ ይጸልይ ነበር። ጎበዝ ልጅ አለችኝ። የዛን ጊዜ ገና እኔ የበራፍ ጥጆችን ነበር የጠብቅ ነበር አባቴ ሲታሰሩ እና እንዲህ ብለው ይላሉ። እሺ ከዛ በሰርጌ ላይ አባት ሆነው ያቺ church ያሳደገችን ሮብ ሮብ ሁልጊዜ ለእኛ ቤት ይሰራል፣ ለእስረኛ ቤት ተብሎ። ከዛ ቅድም ጠቅሻለሁ እና አባ ጎሌ መጥተው እንዴት ነው አቶ ኑሮ ልጆች እስረኛ ሰውዬ ልጆች አሰላ ሞተው ልጆቹ እንዴት ነው ያሉት ብለው ራሳችን ዳበስ እያደረጉ እየጸለዩልኝ ያቺ church በደንብ አሳደገችን። ከዛ አባቾቼ አባት ሆነውኝ እኔን ቃል ኪዳን ተቀብዬ እዛው church ቆሞ ዳሩኝ። ክብሩን እሱ ይውሰድ።
አሜን አሜን። እንደ ወደ ኋላ ልመልሶትና አባቶ 9 ዓመት አሰላ ሲታሰሩ የእርስዎ እናት ሄደው ይጠይቁ ነበር? ክርስቲያኖች እንግዲህ ከዱራሜ አሰላ በጣም ረጅም መንገድ ነው። ያኔ ትራንስፖርት የለም እና እናቶት ሄደው ይጠይቁ ነበረ። እንዴት ነበረ ክርስቲያኖች ሲጠይቁ የነበረ ያንን?
በጣም የሚገርመው የክርስቲያኖች ፍቅር፣ ከዛ ከስደት የተረፉ በጣም ጠንክረው በሳምንት አንድ ቀን ስራ እንዲሰሩ ቅድም እንዳልኩኝ፣ ከዛም ደግሞ እያዋጡ ሲንቅ ኑሮ የቤት አይነካም፣ እህሉ ምኑ እርሻው ቡና ይለቅማል፣ ያ ምንም አይነካም፣ ልጆች ይብሉ ተብሎ እያዋጡ ምሽኪዳ ሰባት ተብሎ ተቋቋመ። የሚሄደውን ሰው ይልካሉ። በቃ ሄዶ አይቷቸው አይዟችሁ ብሎ ይመጣል። እና እንደዛ ነበረ ያሳደጉን። መጨረሻ ላይ እነዚህ ሰዎች አለቁ፣ ምን ይሻላል ብሎ ምሽኪዳ ሰባት መሪዎች ተመካክረው አረ እነዚህ ሰዎች ሚስቶቻቸው ቢሄዱ ምን ይናፍቁን፣ እስቲ እንጠይቃችሁ ነው ብለው ቢልኩ የኔ አባት እኔን እንድትመጣ ልጄ ብሎ አሉ። አባቾቼ ደግሞ አይ ልጆች በቤተ ክርስቲያን ውስጥ ወይንም በቤተ ዘመድ አሉ፣ ስለዚህ ሚስቶቻችን ይምጡ ብለው አሉ አባቾቼ። የአባቾቼ ልክ ነው ብለው እኔ እናቴና አባቾቼ ባለቤት አሰላ እንዲሄዱ ሲንቅ ተዘጋጅቶ መሪ ተዘጋጅቶ ያው እንዳልሽው የዛን ጊዜ የሚካሄደው ከምሽክዳ በከብት ሸሸራ ይታደራል። ከዛ ሀሚዶ ላይ ሽፍታ አለ። በቃ group ሆኖ ነው የሚታለፈው። ከዛ አልፎና አላባ ላይ መኪና አለ። ከአላባ ሻሸመኔ፣ ከዛ ግን ከሻሸመኔ አሰላ ድረስ በእግር ነው።
በእግር።
አቋራጭ መንገድ ተብሎ አዋቂ ሰው ተብሎ በየጊዜ ሲንቅ ላልሽው በየጊዜ በ2 ወር አንዴ ይላክላቸዋል። ብር ነው ሲንቅ የሚላክ። ያን የሚያደርገው ምሽኪዳ ሰባት ነው፣ ቤተክርስቲያን ናት። ከአጥቢያ ጀምራ። ክብሩ ለእግዚአብሔር። በዚህ ሁኔታ ነበር እና 9ኛ ዓመት ላይ ሄደው ተመልሰዋል።
እግዚአብሔር የተባረከ ይሁን። እንግዲህ ድንቅ ቆይታና ድንቅ ምስክርነት እየሰማን ነው። የእግዚአብሔር ስም ብሩክ ይሁን። እንኳን አደረሳችሁ። በዓሉ የመልካም በዓል እንዲሆንላችሁ እንመኛለን። ካፍታ ቆይታ በኋላ እንመለሳለን። ስለነበረን መልካም ጊዜ እግዚአብሔርን እናመሰግናለን። እንኳን አደረሰን። የበዓል ዝግጅት ነውና እየተጫወትን። ወይዘሮ ዜና ስንት ልጆች አሉት? ስንት የልጅ ልጆች አሉት? ባኮትን እስቲ ይህንን ለተመልካቾች ቢነግሩልኝ።
እግዚአብሔር አምላክ የተመሰገነ ይሁን። ልጆቼ ሰባት ልጆች እና ሁለት ወንድ አምስት ሴቶች ነው የወለደው እኔና ባለቤቴ። ልጅ ልጆቼ ደግሞ 16፣ ቅድመ አያት ያሰኘኝ ደግሞ አንድ። ክብር ለጌታ ይሁን።
አሜን አሜን። እግዚአብሔር ይመስገን ስለ ልጆቾትም ስለ ልጅ ልጆቾትም እግዚአብሔር የቅድመ አያት አድርጎታል። ክብር ለእግዚአብሔር ይሁን። እንግዲህ የልጅ ልጆች በኋላ የሚሉት ነገር ይኖራቸዋል ስለ አያቶቻቸው። ስለዚህ አሁን ወደ እርሶ ጥያቄ ልምጣና እርሶ በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት የአገር አቀፍ ኮሚቴ አባል ነበሩና ያን ጊዜ የነበረው የሴቶች አገልግሎት ምን ይመስል ነበረ? ከዛሬው ጋራ ሲያስተያዩ እንደው ምን አለ? ምን ምን ተሰርቷል? በእናንተ ዘመን ምን ምን ተደርጓል? እችን ነገር ጥቂት ነገር ቢያጫውቱን።
ክብር ለእግዚአብሔር ይሁን። በዛን ጊዜ ያው ደቡብ የሴቶች ሰብሳቢ ነበርኩኝና ያን ደቡብን ወክዬ አገር አቀፍ ተመረጥኩኝ እና በዛን ጊዜ በላነሽ ዲንዳሞ፣ ወይዘሮ በላነሽ ዲንዳሞ አስተባባሪ ነበረች። ኮሎኔል እቴነሽ ዳምጠው ሰብሳቢ ነበረች፣ የሴቶች ሰብሳቢ እና ጥሩ አገልጋዮች ናቸው። እኛም አንድ ላይ አባላት ተገናኝተን ከወላይታ ይመጣሉ፣ ከቢሾፍቱ፣ ከጅማ፣ ከተለያየ ከክፍለ ሀገራት መጥተን አንድ ላይ ሆነን አብረን ጸልየን እቅድ አብረን እናወጣለን። ከእቅዱ በፊት ግን ትምህርት እንማራለን።
ወይዘሮ በላይነሽ ዲንዳሞና ኮሎኔል ቴነሽ ዳምጠው ትምህርት በደንብ አዘጋጅተው በ sheet በስነ ስርዓት አዘጋጅተው ለእያንዳንዳችን sheet ይሰጠናል። በዛ መስታወሻችን ይዘን በደንብ እያብራሩ ያስተምሩናል። ከዛ በኋላ ደግሞ ስብሰባ ላይ ለወደፊቱ ምን እቅድ ቢኖር ይሻላል፣ በክፍለ ሀገር እንዴት ነው፣ በደቡብ እንዴት ነው እያገለገልሽ ያለሽው ተብዬ እጠየቃለሁ። ደቡብ ነበረ ቀድሞ የሴቶች ምርጫ የነበረው እና እኔን ይጠይቁኛል። እንዴት ነበር የምታገለግሉ እስቲ ከልምድሽ ይሉኛል። እናወራለን፣ እንጠቅመውን እንወስዳለን። ከዛ ሀገር አቀፍ ዋና ቢሮ የሴቶች ቢሮ ላይ ይሄ ይሄ ቢሆን ይሄ ደግሞ ወደ ታች ቢወርድ ብለን ትምህርት ተምረን ያንን sheet ይዘን ሄደን ታች ከአጥቢያ ጀምረን ክፍለ ማህበራት ደቡብ ደቡብ ሲባል እኔ ይመራ የነበረው ከእግዚአብሔር ጋር ከግኒር ዲላ፣ ስብሰባችን ሁሉ ጊዜ ዲላ ነው። ከግኒር ከሞያሌ ኬንያ፣ ኬንያ ውስጥ ያለችውን ቃለ ሕይወት ጎብኝቻለሁ። ኬንያ ውስጥ ያሉ ሴቶች ግኒር ያሉ ምን አሉ? የደቡብ ሴቶች ሰብሳቢ መሀል ከተማ ቁጭ ብላ ዲላ እኛን ሁልጊዜ ትጠረናለች። ስለዚህ መታ ካልጎበኘችን ስብሰባ አንመጣም አሉ። ስለዚህ አባቶች ፈቅደው ግኒር ድረስ እንዲሄድ ተደርጓል። ደቡብን ወክዬ ሞያሌ ኬንያ ውስጥ ያለችዋን የሴቶችን ፕሮግራም ተካፍያለሁ እና በጣም የሚመቹ ጊዜ የሰጡ ያየሁት ሴቶች ኬንያ ውስጥ ያሉ ሴቶች ናቸው። ሲመጡ እንግዳን በጣም ሞቃት ስለነበረ ውሃ ነው የሚያቀርቡ። እንግድነቱ ታጥበን ተዘጋጅተን ከዛ ሲያገለግል ሙሉ ጊዜያችን የሰጡ ልቤ ያረፈበት አገልግሎት ነው ያየው።
እግዚአብሔር ይመስገን። እንግዲህ በደቡብ ዙሪያ አበሩ የምታነሺው ጥያቄ ካለ?
እሺ፣ እኔ እርስዎን መጠየቅ የሚፈልገው የደቡብ ቀጠና የዛኔ ከአርሲ እስከ ሞያሌ እንደሆነ ቅድም አንስተዋል እርሶና የዛን ጊዜ የደቡብ ቀጠና የሴቶች አገልግሎት ሲመሰረት እርሶ የመጀመሪያ ሰብሳቢ እንደነበሩ ሰምቻለሁ። በዛ ዘመን የትራንስፖርት አገልግሎት ምቹ አልነበረም፣ ስልክ አልነበረም። ሴት ወጥታ ማገልገል የማትችልበት ዘመን ላይ ነበርና እንዴት አገለገሉ? አሁን ላለን አገልጋዮች የሚመክሩት ነገር ካለ፣ ሲቀጥል ደግሞ ከዛ ከደቡብ ቀጠና አሁን ማለት ሶስት ቀጠና ሆኖ እንደወጣ ያው የአርሲ ልዩ ህብረት፣ የመሀል ደቡብ ቀጠናና የዲላ ዲላን ማዕከል ያደረገ ደቡብ ቀጠና ሆኖ እንደወጣ ከፍተኛ እድገት እንደታየ በዛ ዘመን አገልግሎት የታየው ለውጥ ከፍተኛ እንደሆነ ሰምቻለሁና እርስዎ አሁን ላለን አገልጋዮች ሁሉ ነገር በተመቻቸበት እያገለገልን ላለ ነው ምንድን ነው የሚመክሩን? አሁን ላይ እርሶ ደግሞ የዛ ዘመን አገልግሎት ፍሬ ነው እየበሉ ያሉት። እስከ አሜሪካ ድረስ መሄድ የዛ ዘመን ፍሬ ነውና ምንድን ነው የሚመክሩን? ምክር ነው የሚፈልገው።
ለዚህ ሁሉ ክብሩን እግዚአብሔር ይውሰድ። ለእኔ ዋናው የተመቸኝ የባለቤቴ ሁኔታ ነው። የእናቴ ራዕይ እንደነበረ ይመችሻል እንዳሉ ተመቸኝ እና ምርጫ ጊዜ እሱ ያ ግል ስራ ስላነበረ ሐኪም ስለነበረ የተሻን ሽማግሌም ሆኖ አልሄደም። ሰብሳቢና ሁለት ወንዶችና ሁለት ሴቶች እንዲህ እንዲህ እንዲሄዱ ተደርጎ ነበረና የተመረጥኩት። ከዛ አምስተኛ ልጄ ሀይሚ ሆሚ ትማር ነበረና ጌታ ሆይ እኔ የማልችለውን እንዳይሰጠኝ ሀይሚ ጸልይ እንጸልይ፣ ባለቤቴ እንዳይከለክለኝ፣ የእግዚአብሔር ነገር ደግሞ በእጄ እንዳይበላሽ የፉት ኑሮ አምላክ እባክህን እያልኩ የአባቴን ስም እየጠራሁ ጸልይ ነበር እና ምርጫ የነበረው በወረቀት ነበረ። ከዛ የኔ ቁጥር በለጠና ሰብሳቢ ተባልኩ። እንደዛ ነበረ እና ከዛ መጥቼ ለባለቤቴ ስነግር ምን ችግር አለ ተሱ ሁሌ እኮ ዲላ ነው የሚታደረው፣ ምን ችግር አለ ለልጆች እኔ አለዋል። አቤት የእስራኤል አምላክ የአባቴ አምላክ ከኔ ጋር አለ ብዬ ደስ ብሎኝ፣ ምክንያቱም አገልግሎት ባለቤት ሲፈቅድ ባልና ሚስት ሲስማሙ በረከት ይሆናል። እኔ ስወጣ ጸልዮልኝ ተሱ ነገ ቀደም ብዬ በጊዜ እነግረዋለሁ እና እንደዚህ እንደዚህ እያልኩ እንዲሄድ ምን ችግር አለ? አገልግሎቱ ምንድን ነው? ከቤት ይጀምራል። መልካም ምሳሌ ከባለቤት ጋር በመስማማት አለበለዚያ ወጥተን አይመቸንም።
ለእግዚአብሔርም ለሰውም አንመችም እና ከቤት ተስማምተን እንወጣለን። ከአጥቢያ ጋር ተስማምተን መዋቅሩን ጠብቆ የቃለ ሕይወት መዋቅር በጣም ደስ የሚያሰኝ ነው። አጥቢያ፣ ክፍለ ማህበር፣ ዞን፣ ዋና ጽሕፈት ቤት እንዲህ የመጣ ያለው ሌሎች ምዕመናን ወይ አብያተ ክርስቲያናት እንዲህ እድል አላገኙም እና በጣም ደስ የሚል መዋቅር ነው ያላት ቃለ ሕይወት። በጣም እወደዋለሁኝ። ስለዚህ በዛ ስኬት አግኝተናል። አገልግሎት ተገኝቶ ነው፣ ግን ከቤት ሰላም፣ ባል እያጎረመረመ አይቻልም። ደጋግሜ እላለሁ። ልጆች አመፃ፣ እሷ ልጆቿ እንዲሆነው። ስለዚህ ጌታ ሆይ አልኩኝ። እኔ እንደውም ስለ ልጆቿ ምስክርነት ሲባል ጌታ ሆይ አልኩ። ልክ 12ኛ ክፍል እንደጨረሱ type ይማራሉ። እዛ ቤት እያደሩ type ይማሩና typist ትምህርት ቤት አለ፣ አስተማሪ ይሆናሉ ስራ። ከዛ ውጭ ርቆ አይሄዱም። ገላግለኝ፣ በነፍስ በስጋ የተባረክ ትዳር ጓደኛ ሰጥተህ ገላግለኝ ይላሉ። ጸልይ በነፍስ በስጋ ማለት ምንድን ነው? ለስጋም በቂ እውቀት ያለው፣ ንብረት ያለው። ከዛ እንደውም ምልክቱ ምንድን ነው? ባለቤቴ እንዲህ ይላል፣ ዜና ይለኛል። አቤት ነይ፣ ወይኔ ምን ሆነ ብዬ ሲመጣ፣ ኧረ ነይ እንጸልይ፣ ጌታ እናመስግን። ምንድን ነው? ልጆቻችን ከዳሩ በኋላ ባሌ ጨቀጨቀኝ፣ እንዲህ አደረገኝ ብሎ ስለማይመጡ ተቻችሎ ስለሚኖሩ ነይ ጌታ እናመስግን ይለኛል። ተስፋዬ ለአንተ ነው ራእዩ የታየው፣ አንተ አመስግን ብዬ እኔ እንበረከካለሁ። ክብሩን እግዚአብሔር ይውሰድ። ይህን አድርጎልናል።
በዚህ ሰዓት አንዳንድ ጊዜ ወደፊት ወጥተን ለማገልገል ብዙ አንፈልግም። እህቶች በተለይም በመዋቅር አገልግሎት ላይ ማገልገል አንፈልግም እና church ላይ ተደብቀን ብንጸልይ፣ ብንዘምር፣ ሌሎችን አገልግሎት ብናገለግል የምንል ብዙ እህቶች አለን። ከዚህ አንጻር እርስዎ ቤት እየመሩ ልጆችም እያሳደጉ ሁሉን ነገር cover እያደረጉ የጌታን ቤት መርተዋል እና የጌታን ቤት መምራት ትልቅ በረከት እንዳለም ነግረውናልና አሁን ላይ ላለው ትውልድ ምን መልእክት ይነግራሉ? በተለይም አንወጣም ለምንል እና ወጥተን ጌታን በማገልገላችን በረከት ከሆነ እናንተም ደግሞ እኛ እግራችሁን ተክተን እንድናገለግል ጌታ እድል ሰጥቶናል። ከዚህም በኋላ ደግሞ ሌሎች ትውልዶችም ሊያገለግሉ ያስፈልጋልና ለእነዚህ እህቶቼ ምን መልእክት ያስተላልፋሉ?
ሁሉን የሚችል ሁሉን ችሎ የሚያስችል ጌታ ስላለ ምእመኑ አምኖ ተስማምቶ ከመረጠ፣ ቅድም እንዳልኩን ከቤተሰብ ጋር ሰላም ከሆናችሁ ምንም የሚያስቸግር ነገር የለም። ዋናው ጸሎት ነው። የአገልግሎት ሁሉ የመጀመሪያ ጀርባ አጥንት የሚሆነው ጸሎት ነው። ጸሎት ካለ ሁሉ ነገር ይቻላል እና ደግሞ የልብ አንድነት የመንፈስ አንድነት ለመጠበቅ ትጉ ይላል አይደል እግዚአብሔር ቃል። አንድነት መጀመሪያ መሪዎች ተሰብስበው አንድ ላይ መጸለይ ያስፈልጋል። ምንም አይከብድም። እና ደግሞ የሚመች ጊዜ መመደብ፣ በዓላት ጊዜ አይደለም እኛ ፕሮግራም የምናደርገው፣ በዓላትን ለቤተሰብ ነው የምናደርገው። አጥቢያ ያለው ኮንፈረንስ ያለው ፕሮግራሞችን ትተን አንሄድም። አንድ ሁሉ ጠብቀን ነው የምንሄደው። ለቤተሰብ ሴት ታስፈልጋለች። በዓላት ጋር ሲሆን ትቶ መሄድ አይገባም። አጥቢያ ላይ ኮንፈረንስ ሲኖር ትቶ መሄድ አይገባም። ክፍተት እንዲኖር በሩቁ አጀንዳ ሁሌ፣ እኔ ሁሌ አጀንዳ አለኝ። የዚህ ዓመት አጀንዳ እላቸዋለሁ። በቃ በአጀንዳ ነው መመራት ያለው። አጀንዳ ክርስቲያን ሴት የነቃች ናት። እንቅልፏ በልክ ነው የሚሆነው። ምሳሌ መጨረሻ ያለችዋ ሴት ሁሌ መብራቷ ሌሊት አይጠፋም አይደል የሚለው። ጸሎት የማይሰራ ተአምር የለም። ለእኛ ተአምር ያደረገው ጌታ ነው እና የረዳኝ እግዚአብሔር እንደሆነ አውቃለሁ። ደግሞም የእግዚአብሔርን ቃል ማጥናት ምንድን ነው ማንበብ። ክርስቲያን ሴት ማንበብ አለባት። ምንድን ነው የሚለው እግዚአብሔር ቃል ብርቅ የሆነው አይተናል። በዘመናችን እኔ በእድሜ የእግዚአብሔር ቃል ብርቅ የሆነባት በደርግ ዘመን መጽሐፍ ቅዱስ እንዲህ ይዘን መውጣት ያው አንስቶ ቀምቶ ያቃጥሉ ነበር አይደል? አያን በዘመናችን ያው እናንተም ደርሳችሁ ባላችሁበት። ስለዚህ መጽሐፍ ቅዱስን በደንብ ማጥናት፣ እግዚአብሔር ቃል ማንበብ፣ ምን ይላል እግዚአብሔር የሚለውን ማጥናት፣ እግዚአብሔርን ቃል ማንበብ፣ ለሌሎቹ ማስተላለፍ፣ ይህን ጌታ ማገልገል። መዝሙር 91 ቢያነብላቸው ዓይኔን ጨፍኔ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስቸግር ነገር ያድናልና። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤቴ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግሪ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምነዋልና አስጥለዋለሁ። ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረዥም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ለእኔ አሳይቶኛል። እግዚአብሔር ቃል ማጥናት አለባት ሴት። ምክንያቱም ባለፈው ጊዜ መጽሐፍ ቅዱስ አልነበረም፣ ግን አንስተን ማንበብ አለብን የእግዚአብሔርን ቃል። ለወጣቱ ይህን ነው የሚያስተላልፈው። ቃል ያጥኑ ሴቶች፣ ቃል እናጥና፣ አጥኑ። ይሄ አሁን ነፃ ጊዜ ነው። መጽሐፍ ቅዱስ እንደ ልብ እየያዝን ነው አይደል? ተአምር ነው። እንግዲህ በደርግ ጊዜ ችግር አየን አይደል? ቤተክርስቲያን ተዘጋ። Group ነው አብረው ማምለክ ችግር ነበር። በእኛ ቤት ፕሮግራም ይደረግ ነበር። የ church ሁለት ሁለት ሆኖ መግባት የሚባል፣ ሁለት ሲወጡ ሁለት ሁለት፣ ይሄ ዘመን አልፏል። ስለዚህ በዚህ በነፃነት ዘመን ምን ብለን ጸልያን? እባክህ እግዚአብሔር፣ እኔ ይህን አካል ለብሼ በሕይወት እያለሁ በቤተ መንግስት የእግዚአብሔርን ቃል የሚያነብ፣ ታች ይዞ ወርዶ ወደ ቀበሌ እስኪደርስ መጽሐፍ ቅዱስን የሚያነብ ሰው እንዲመረጥ ብለን በሆድ እንውደቅና እንውለድ ብዬ ይመራ ነበር። እና ይህን አካል ለብሼ በሕይወት እያለሁ ዶክተር አብይ እግዚአብሔርን ቃል የሚያነብ፣ ባለቤቱ የምትዘምር ጸሎታችን መልስ ነው። እና በዚህ በነፃነት ጊዜ እንበረታ ብዬ መልእክት አስተላልፋለሁ ለዚህ ትውልድ።
ጌታ የተባረከ ይሁን። የሚያስገርም ድንቅ ጊዜ ነው እግዚአብሔር የሰጠን። በእውነት ስለ እትዬ ዜና የእግዚአብሔር ስም የተባረከ ይሁን። በጣም ጠንካራ ምሳሌ የሆኑ እናት፣ እንግዲህ አገልግሎታችንን እንዴት ማገልገል እንዳለብን በደንብ ከቤት መጀመር እንዳለብን እየነገሩን ነውና እግዚአብሔር ይርዳን። እንግዲህ ወይዘሮ ዜና፣ ፕሮግራማችንን ወደ ማጠቃለል እየደረስን ነውና በመጨረሻ እርስዎ የሚያመሰግኑት ወገኖች ካሉ እና ደግሞ ለትውልድ የሚያስተላልፉት መልእክት ካለ እንደው ምን ይላሉ? የሚያመሰግኑትም ሰው ካለ አመስግኑ።
የሚያመሰግነው አሜሪካ ለ7 ዓመት ሲኖር ታላቅ ወንድሜ ወይም ታላቅ ልጄ ቤት ነበረ የሚኖረው። ባለቤቱ በጣም ትመቸኛለች። የባለቤት ስሟን ሩት ነው ያልኳት። ሩትና ኑሐሚን ሆነን ነው የኖርነው። በጣም የምትመቸኝ፣ ስለ 7 ዓመት ሲኖር አንድ ቀን የማትከፋ፣ ከልጄ ይልቅ ከእሷ ጋራ በቃ ነበረ የሚስጥር የምናወራ እና የምትመቸኝ። በመጨረሻው እያመመኝ ስለነበረ እኔ ሳላውቅ ያው ደግ ሰው ከየ state ሰው ጠርቶ ቃል የሚያመጣውን የሚመራውን በቃ ፕሮግራም አዘጋጅተው ቅዱሳን ሸኝተውኛል። ሃይማኖት አምስተኛ ልጄ ጋር ከባለቤቷ ጋር አብረው እና እንደዛ ሸኝተውኛል። እና ካባ አልብሰው በክብር ቅዱሳኔን ጠርተው እነዛን ሁሉ ሊያመሰግን ታላቅ ልጄን አዲሱን እና ባለቤቱን፣ የአምስተኛ ልጄ ሃይማኖት ተስፋዬ፣ ባለቤቷ ፕሮፌሰር ተክሌን ላመሰግን፣ ልጆቻቸውን ሁሉ ላመሰግን እፈልጋለሁ። በዛን ጊዜ ሁሉ ተሰብስበው ተገኝተው ምዕመናን፣ ፓስተር አንፍሬ church የሚገቡ ምዕመናን እና ምዕመናን በሙሉ ተሰብስበው እንኳን አደረሰዎት፣ ቀሪ ዘመኑ የሰላም የደስታ ይሁን ብለው ባርከው፣ እንዳልክ church ነበረ መጋቢ እንዳልክ ባለ እነዛ ሁሉ ተገኝተው ምዕመናን በሙሉ ይሸኝተዋል። እና እነዛን ሁሉ እንኳን ለአዲሱ ዓመት ለ2018 ዓመት በሰላም አደረሳችሁ። እንዲሁም ሻበር ሻሸመኔ ቃለ ሕይወት ቤተክርስቲያን አጥቢያዬን ያሉ ምዕመናን በሙሉ እንኳን አደረሳችሁ እላለሁ። ጸሎት ጓዶቼን፣ ቃለ ሕይወት ውስጥ ያሉ እህቶች፣ ሴቶች በሙሉ እንኳን አደረሳችሁ እላለሁ። ሻሸመኔ አብያተ ክርስቲያናት የሴቶች ህብረትን በሙሉ እንኳን ጌታ ኢየሱስ ጠብቆ ለ2018 አደረሳችሁ እላለሁ። ባለፈው አሜሪካ በነበርኩ ጊዜ በጣም ታምሜ ነበርና ብዙ የጸለያችሁልኝ ነው። እንደገና ባለፈው ሰኔ ወር በሴቶች እሁድ ዕለት በሚያገለግሉ ላይ ተገኝቼ choir ኤ ጋር፣ የሴቶች 26 ሴቶች choir አለ ከኔ ጋር፣ ከነዛ ጋር ተገኝቼ ጌታን አብሬ ከእናንተ ጋር አመስግኛለሁ። ምእመኑ ሁሉን እግዚአብሔር እንኳን አደረሳችሁ እላለሁ። በተጨማሪ ደግሞ ልጆቼን በውጭ ሀገር ያሉትን ያላችሁን በኢትዮጵያ ያላችሁትን ልጅ ልጆቼን እንደገና ቅድመ አያት ያሰኝን ዳኒን እዚያውን አለ እንኳን አደረሳችሁ እላለሁ። ለመጪው ዓመት እግዚአብሔር ባለፈው ጊዜ እንደጠበቃችሁ መልካም ዘመን እንዲሆንላችሁ እግዚአብሔርን በመፍራትና እግዚአብሔርን በማክበር እንድትኖሩ ይህን እመኛለሁ፣ እንመኛለን። እኔም ለእኔም ለሁላችንም ክብር ሁሉ ለእግዚአብሔር ይሁን።
እግዚአብሔር ይባረክ። ጌታ በጣም የሚያስደንቅ ነገር በሳቸው ውስጥ አልፎ እየተናገረን ነው። ጌታ ለዘላለም የተባረከ ይሁን። እንደው በመጨረሻ ልጆች ማለት እየፈለግኩ ሳልል የቀረ ነገር የምትሉት ካለ?
እግዚአብሔር የተመሰገነ ይሁን። ቅድም ስለ እናቴ ከተናገርኩት ሀሳብ እንደው ውስጤ ላይ ስለነበረ ተጨማሪ ልናገር ብዬ ነው። እናታችን ያው አብዬ ነው የምንላት። አብዬ ስታሳድገን በ family ደረጃ አምስት ሴቶች ነን በቤተሰብ ውስጥ። ግን ብዙ የሚያሳድጓቸው ወይም አብረውን ያሉ እህቶች፣ ወንድሞች አሉ፣ የዘመድ ልጆች፣ እና እነዛን ሁሉ እንዴት manage እንደምታደርግ በጣም ደስ ይለኝ ነበረ። ቅድም ከተናገርኩ በኋላ መጣልኝ። ቤተሰቧን በስርዓት የምትመራ እናት ናት። ለሁሉ የስራ ድርሻ አለው። ለሁሉ የስራ ድርሻ የምታከፋፍል ናት እና የቤተሰብ አያያዝ በተለይ ለአባታችን የምትሰጠው ፍቅር፣ አባታችን እንዴት እንደምትይዘው፣ እሱም ቅድም እንደተናገርኩት ልዩ የሆነ ፍቅር ነው ያለው ለልጆቹ ብቻ ሳይሆን ለእናታችንም። ያንን ከሁለቱም ትልቅ ፍቅር አግኝቻለሁኝ። ሌላው ደግሞ የአመራር ብቃቷ የሚገርም ነው። ከቤት ያለው የአመራር አቅሟን እግዚአብሔር ተመለከተ። እንዴት ትመራ እንደነበረ አሁን አድጌ ቤት መምራት ስጀምር ነው እያስተዋልኩ ያለሁትና ለሁሉ ድርሻውን ስታከፋፍል ሳይ፣ ቤቷን ባለቤቷ እንዴት እንደምትይዝ ወይም አባታችን እንዴት እንደምትይዝ ያ በውስጤ የቀረ ነገር አለ። ከጸሎቱ ባሻገር የምታደርገው ያ የአመራር ብቃቷ በሰዎች ልብ ውስጥ እንዲቀመጥ ያደረገው እግዚአብሔር ነው። ያው ምስክርነቱን እንደሰማችሁ በብዙ አገልግሎት ዘርፍ ውስጥ እንድትገባ ሆኗል እና ይሄንን ስላየሁ ሳልናገር አይለፈኝ ብዬ ነው። አመሰግናለሁ።
እሺ፣ ስሜ ሰብለ ወንጌል ዮሴፍ እባላለሁኝ። ላብዬ በሁለተኛ ልጅ ነው የመጣሁት ማለት ነው። የሁለተኛ ልጃቸው የምረቱ ተስፋዬ ባለቤት ነኝ። የሁለት ልጆች እናት ነኝ። ስለ አብዬ አለመናገር ንፉግነት ይሆንብኛል ብዬ ነው አሁን ሳልናገር አላልፍም ብዬ ማለት ነው። እንግዲህ ያው እኔና ምሬ በጋብቻ ከተጣመርን በኋላ ከአብዬ ጋር ከልጃቸው ይልቅ እንደውም እኔ በደንብ ቀርቤ ያለው ብዬ አምናለሁ። ከዛ በኋላ ከዛ በፊት ቀርቦ ሊሆን ይችላል እና በጣም በእውነት የሚገርሙ እናት ናቸው እና ሁሌ የምደነቅባቸው እናት ናቸው። በጣም ማለት ነው። በህይወቴ ምናልባት ከማውቃቸው ብዙ እናቶች ውስጥ ፊት ለፊት ማስቀምጣቸው ናቸው። የማኔጅመንታቸው፣ ራሳቸውን የሚያዛቸው፣ ለአገልግሎት ለእግዚአብሔር ነገር ያላቸው ነገር ለእኔ role model ኤ ናቸው፣ በእውነት ለመናገር ማለት ነው። እግዚአብሔርን በትክክል እሳቸው ውስጥ ኢየሱስን አየዋለሁ። በትክክል ነው ማየው ማለት ነው። አንደበታቸው በጣም ቁጥብ ነው። ለሚናገሩት ንግግር እግዚአብሔራዊ የሆነ ንግግርን ነው የሚናገሩት ማለት ነው። ምንም ነገር ሲናገሩ even በጣም ያዘኑበት ነገር እንኳን ቢሆን ይሄ ነገር ንግግራቸው የተቆጠበ ነው የሚሆነው። በቃ አገልግሎታቸውንም ህይወታቸውንም በትክክል በመጽሐፍ ቅዱስ የሚመሩ እናት ናቸው እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ደግሞ ልዩ ፍቅርም ነው ያለኝ በጣም ማለት ነው። እና እንደ ልጅ ሚስት ሆኜ ሳይሆን እንደ ልጅ ነው እሳቸውን በደንብ መቅረብ የምፈልገው እና ብዙ ጊዜ እንደውም እኔ እርሶ ስል ይከብደኝ ነበረ ለረጅም ጊዜ ማለት ነው።
እኔ እኮ አብዬ እርሶን እርሶ ብዬ መጥራት አልፈልግም፣ አንቺ ብዬ ነው መጥራት የምፈልገው። በጣም የቅርቤ ማድረግ ነው የምፈልገው። ግን ደግሞ የልጆች ባሎች ደግሞ እርሶ ብለው ነው የሚጠሩት። አብዬ እርሶ እያሉ ነው እነሱ እየጠሩ እኔ እንዴት አንቺ እንደውም አዲሱ ፍቀጅላት ለምን ታስጨንቂያታለሽ ሁሉ ብሏቸው ነበረ። ግን በጣም ይህን ያህል ውስጤ ለእሳቸው በጣም ቅርብ እንዲሆን የምፈልግ ሰው ነኝ። በጣም መጽሐፍ ቅዱስ ላይ ያላቸው እውቀት ይሄ ማለት ቴዎሎጂ ይሄ ገብቶ በመማር አይደለም፣ በደንብ ገብቶ በማጥናት በደንብ ማለት እግዚአብሔር መንፈስ የገለጠላቸው በትክክል ነው። በቃ አሁን እንዳያችሁት ማለት ነው። በደንብ ነው የእግዚአብሔርን ቃል ገልጠው የሚናገሩት ማለት ነው። እና በጣም በህይወቴ ከሳቸው ትምህርት የወሰድኩት ደግሞ ይሄ መባረክ፣ በቃ ምንም ነገር ላይ መባረክ፣ ባርኮትን መዝራት፣ በተለይ እናት ሲኮን ሴት ሲኮን ባርኮትን መዝራት ከሳቸው ነው የተማርኩት። ልጆች ላይ ባርኮት ያ ፍሬ እኔ ልጆቻቸውም ላይ አይቻለሁ፣ የልጅ ልጆቻቸውም ላይ አይቻለሁ። Even ከሳቸው እግር ስር ቁጭ ብሎ የተማሩ ጸልዩልን ያሉ ሰዎች ያንን በረከት ፍሬ ሲበሉ አይቻለሁ። እኔ ምስክር ነኝ። እና ሁል ጊዜ ሲጸልዩ ይሄን ነገር ሳልናገር ማልፈው ማንም ሰው ላይ እጅ አይጭኑ፣ መጽሐፍ ቅዱስ ነው የሚጭኑት። እና ይሄ ቃል እኔ እጄን አልጫንኩም፣ ከቃል በላይ ምን ሊሆን ይችላል? እና ይሄን ቃል ሰጥቻለሁ፣ ይሄን ቃል ጭኛለሁ ይላል። እና ያ ቃል ሲሰራ አይቻለሁ፣ እኔም ላይ ሲሰራ አይቻለሁ፣ ልጆቼ ላይ ሲሰራ አይቻለሁ። እግዚአብሔር ደግሞ በዚህ ባርኳቸዋል በጣም። እና በዚህ ዘመን ላለን እናቶች ይሄ ነገር ነው የሚያስፈልገን። መባረክ መዝራት በጣም እኔ ይሄ የወሰድኩት ነገር ነው። የእግዚአብሔር እውቀት ቃል ላይ ያላቸው ጥልቅ የሆነ መረዳት በጣም የሚገርም ነው። በዛ ላይ ደግሞ የፍቅር እናት ናቸው። በቃ ፍቅርን እንዴት መስጠት እንዳለባቸው ያውቃሉ። ለሁሉም ሰው፣ ለልጆች ቢሆን፣ ለልጆች ሚስቶች ቢሆን፣ ቅድም እንዳልኩት ለልጆች ባሎች ቢሆን ምን ያህል አክብሮትና ምን ያህል ፍቅር መስጠት እንዳለባቸው የሚያውቁ እናት ናቸው። እና እኔ በእውነት በጣም ነው የምወዳቸው እና እዚህ እድሜ ላይ እግዚአብሔር አድርሷቸው ስለጠበቀልን ለእኔ በረከታችን ናቸው እላለሁ። ጌታ ኢየሱስ ይባርከው። በጣም ነው የምወደው ትላለህ።
ጌታ ይባረክ። እግዚአብሔር መልካም ጊዜ ሰጥቶናል። እንግዲህ አብዬን በሕይወት አኑሮልን ይህንን ምስክርነት መስማታችን ትልቅ ነገር ነው። ውድ የሕይወት ቲቪ ተከታታዮች፣ ከወይዘሮ ዜና እና ከቤተሰቦቻቸው ጋራ ጌታ መልካም ጊዜ ሰጥቶናል። የእግዚአብሔር ስም የተባረከ ይሁን። ከቀሪው የሕይወት ቲቪ ጋራ አብራችሁ ቆዩ። መልካም አዲስ ዓመት፣ እንኳን አደረሰን በማለት ከወዲሁ ሰናበታለሁ። በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት።
ስሜ አምላክ ተፈራ ይባላል። የአብዬ የልጅ ልጅ ነኝ። እኛ አያታችንን አብዬ ነው የምንላት። ስለሷ ብዙ መናገር እንችላለን፣ ግን ጥቂቱን ለማለት ያክል አብዬ በመጀመሪያ በጣም የጸሎት ሰው ናት። ስትጸልይልን ለእኛ መጽሐፍ ቅዱስ ይዛ መታ እራሳችን ላይ ጭና ነው የምትጸልይልን። ሌላ ደግሞ በጣም የሚገርመኝ ነገር በግል የጸሎቷ ሰዓት ላይ በሆዷ ተንበርክካ ብዙ ረዥም ሰዓት ትጸልያለች እና በጣም ይገርመኛል ያ ነገር። ምክሯ ደግሞ በጣም ለህይወት የሚሆን ነው፣ ለህይወታችን የሚጠቅም ነው፣ ዘመናችንን ሁሉ የሚከተለን ነው እና ለብዙዎች እናት ናት አብዬ። ከልጆቿ አልፎ ብዙዎችን የምትወድ፣ ብዙዎችን የምታቀርብ፣ ብዙዎችን የምትመግብ እናት ናት። አብዬ በጣም ነው የምንወድሽ። ረዥም እድሜ እግዚአብሔር ይስጥሽ። በጣም እንወድሻለን።
እኔ ምስጋና እባላለሁ። የአብዬ ልጅ ልጅ ነኝ። አብዬ በብዙ ነገሮች በመጽሐፍ ቅዱስ አስተምራናለች። በዛውም ደግሞ የመጽሐፍ ቅዱስን ብዙ ቃላቶች በማስተማርና ብዙ ምክሮች በመስጠት ህይወታችንን በጣም በቃ ለውጣልናለች። በዛውም ደግሞ ከህይወቷ ውስጥ ብዙ ነገሮች አስተምራናለች። በህይወታችን ውስጥ እግዚአብሔርን በደንብ እንድናውቅ አስደርጋናለች። በዛውም ደግሞ በጸሎት እንድንጠነክር በዛውም በጣም ነው ያገዘችን። ሌላው ደግሞ ለማለት የምፈልገው ሁላችሁም Happy New Year። ለ Ethiopians ጠቅላላ፣ ለሁሉም ሰው እቤት ቁጭ ብሎ ይህንን ለሚያይ ጠቅላላ Happy New Year ብዬ ማለት እፈልጋለሁ።